አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቢላል ኑረባ ተማሪዎች በያላችሁበት አላህ ይጠብቃችሁ። ዛሬ ደግሞ የምንጀምረው ኢንሻአላሁ ተዓላ ተቃራኒ የሌላቸው ፊደላቶች ባህሪዎች ናቸው። ተቃራኒ የሌላቸው ፊደላቶች ባህሪዎች የሚከተሉት ናቸው። እነሱም አንደኛ አሷፊር፣ ሁለተኛ አልቀልቀላ፣ ሶስተኛ አሊን፣ አራተኛ አልኢንሕራፍ፣ አምስተኛ አተክሪር፣ ስድስተኛ አተፍሺህ፣ ሰባተኛ አልስቲጣላ፣ እንዲሁም ደግሞ አንድ ዑለማዎች የሚጨምሩት ስምንተኛ አልጉና ነው። እነዚህ በዝርዝር ስንመለከት አንደኛ ሰፊር ነው። ሰፊር ማለት የፊደሉ መውጫ በመጣበብ ምክንያት ድምፅ በተጣበበው ማውጫ ሲወጣ ያለው ድምቅ ያለው ድምፅ ወይም ደግሞ ፍጨት የሚመስል ድምፅ ሰፊር ይባላል ነው። ሰፊር ባህሪዎች የሆኑ ፊደላቶች ሶስት ሲሆኑ እነሱም ዛ፣ ሲንና ሷድ ናቸው። ሁለተኛ ደግሞ አልቀልቀላ ነው። ቀልቀላ ማለት የቀልቀላ ፊደላቶች ስኩን በመሆኑ ጊዜ ካላቸው የሚያስቸግር ባህሪ ለመላቀቅ አጋጭተን ወይም አንጥረን በሚነበበው ሂደት ማለት ነው። የቀልቀላ ፊደላቶች አምስት ሲሆኑ እነሱም ቆጥ በጀድ በሚሉት ቃላት ውስጥ ተካተዋል። እነዚህ በዝርዝር ስንመለከት ቋፍ፣ ጧ፣ ባ፣ ጂምና ዳል ናቸው። ቀልቀላ ስንል በሁለት ይካፈላል። አንደኛ ቀልቀለቱል ኩብራ፣ ሁለተኛ ቀልቀለቱል ሱግራ ነው። ቀልቀለቱል ኩብራ ማለት እነዚህ አምስቱ የቀልቀላ ፊደላቶች በስኩን ስናቆም ነው። ቀልቀለቱል ሱግራ ደግሞ እነዚህ የቀልቀላ ፊደላቶች ቃል መካከል ላይ ሲመጡ ማለት ናቸው በስኩን። ሶስተኛ ደግሞ አሊን ነው። ሊን ማለት አንድ ፊደሉ ያለምንም ሸገር ለስላሳ ነገር ሆኖ ከመውጫ ቦታው በመውጣት ማንበብ ሊን ይባላል። የሊን ፊደላት ሁለት ናቸው። እነሱም ከፊቱ ፈታ የመጣበት ያ ስኩን ሆነ ስትመጣ፣ ሁለተኛ ከፊቱ ፈታ የመጣበት ዋው ስኩን ሆነ ስትመጣ ናቸው። አራተኛ ደግሞ አልኢንሕራፍ ነው። ኢንሕራፍ ማለት የፊደሉ መውጫ መዝጋቱ ምክንያት ከመውጫ ቦታው ወደ ሌላ መውጫ ቦታ የተዘነበለ ሆነ መውጣት ኢንሕራፍ ይባላል። ኢንሕራፍ ባህሪዎች የሆኑ ፊደላቶች ሁለት ናቸው። እነሱም ላምና ራ ናቸው። እንደዛም ደግሞ አምስተኛ አተክሪር ነው። ተክሪር ማለት ራ ፊደሉ በምንናገር ጊዜ በጣም ግልጽ ባልሆነ መልክ የምላስ ጫፍ መርገብገብ ማለት ነው። ስድስተኛ አተፍሺ ነው። ተፍሺ ማለት